መጀመሪያ አዲስ አበባን ያው የደርግን የነበረው ጦርነት በውስጣችን በሀገራችን ውስጥ የነበረውን ጦርነት አሸንፈን አዲስ አበባ እንደገባን ሰኔ 24 ላይ የሽግግር መንግስት ቻርተር የጸደቀበት ጉባኤ ተካሄደ። ያኔ የተለያዩ የፖለቲካ ፓርቲዎች እንዲመጡ ተደረገና የሽግግር ወቅት ምክር ቤት ቆመ። ያ የሽግግር ወቅት ምክር ቤት በቻርተሩ ነው የሚመራው። የሀገሪቱን ሉዓላዊነት የማስጠበቅ፣ ዳር ድንበር የማስጠበቅ ስራ ዝም ብሎ ክፍት መተው ስለማይቻል ቀደም ብዬ በገለጽኩት መንገድም የነበረውን ተቋም እንዳለ መጠቀም የለብንም የሚል ውሳኔ ስለነበረ የኢህአዴግ ሰራዊት አሸንፎ የመጣው ሰራዊት፣ የኢህአዴግ ሰራዊት ያኔ እንግዲህ የ TPLF፣ የኦህዴድ፣ የብአዴን የሚል ሰራዊቶች ነበሩ። በየድርጅቱ ነው የተደራጀው። የሀገር መከላከያ ስራን ኃላፊነት እንዲወስድ ምክር ቤቱ፣ የሽግግር ወቅቱ ምክር ቤት ተስማማ እና ያንን